ህልሜን ፍቱልኝ። አንድ አድማጭ ነበር ባለፈው ደውሎ የተናገረው፣ ኩራዝ ይዤ በህልሜ ጥቁር ሰውዬ ኩራዜን ሊያጠፋብኝ ሲያባረኝ አደርኩኝ፣ ኩራዜን ሳያጠፋብኝ ነቃሁ ይላል እና ህልሜን ፍቱልኝ ያለው አድማጫችን። በርካታ አድማጮች አስተያየት ሰጥተውበታል።
በጣም በቅንነትና በእውነት ፈተውለታል።
በቅንነት አዎ፣ እና ፋኖስ ነበር እንዴ የሚል አለ የጠየቀ ነው። አምደ ወርቅ ልዩ የሚል አድማጭ አካውንታችን ፋኖስ ነበር እንዴ ይዘሽ የሮጥሽው? አድማጫችን by the way ወንድ ነው በነገራችን ላይ። ፋኖስ ነበር እንዴ ይዘሽ የሮጥሽው? ኩራዙ አለመጥፋቱ ይላል በንፋሱ። ግን ደግሞ ያው ህልም ነው።
እድሜ ረጅም ነው የሚልም አይቻለሁ እኔ።
አዎ፣ መብራት ይጠፋል ማለት ነው የሚልም ማክዳ የሚል፣ ማክዳ ማኪ የሚል account አለ። እንኳንም ያልጠፋብሽ፣ ጠፍቶብሽ ቢሆን ኖሮ ህይወትሽ ሁሉ ይጨልም ነበረ የሚለው ደግሞ ብሩክታይት የሚል account ነው። ሁሉንም አስተያየት የሰጡትን እናመሰግናለን። ቆየት ብለን ደግሞ እናነሳቸዋለን። በቀጥታ አሁን የአድማጮቻችንን ህልም በ0115543316 እና 5543319 መስማት እንጀምራለን። ደውሉ። ሄሎ።
ሄሎ።
እንዴት አመሸሽ?
ደህና፣ እግዚአብሔር ይመስገን።
ማን እንበል፣ ከየት ነው?
መሰረት።
መሰረት ከየት ነው?
ከላፍቶ።
መሰረት ከላፍቶ፣ ህልምሽን ልታጋሪ ነው?
አዎ።
እሺ ቀጥያ።
እኔ የእኔ ለየት የሚለው ቀን ነው፣ ቆሜ ነው እና በቆምኩበት ማለት ነው።
በቆምሽበት ተኝተሽ ነው ወይስ?
አይ፣ እኔ እንደ ሀሳብ ይሁን ምን ይሁን ብቻ የሆነ በሬ ማለት እንዲህ ቆሜ ስራ እየሰራው ነበርና በሆነ ሰዓት ጸጥ አልኩኝ።
እሺ።
የሆነ በሬ እየሮጠ ይመጣብኝ ይመስለኝና ከዛ ዋይ ብዬ ጮህኩኝ።
እሺ።
እና በጣም ይሄ ህልም ነው ወይስ
በቁም ያለምኩ ነው የምትይው?
የመጀመሪያ አድማጫችን በቁም
ያለመች።
የእውነቴን ነው። እኔ በጣም እና ሰዎቹ ምንም ሲመጡ ከአጠገቤ ምንም የለም። ሁሉም ሰው ሮጦ ሲመጡ
ምን ስራ ደክሞሽ እንትን ብለሽ ነበር በጣም ወይ የተጨነቅሽበት ጉዳይ?
በጣም ደክሞኝ የሆነ ነገር ግድግዳ ላይ ድግፍ ብዬ ቆምኩኝ።
እሺ።
ደረጃ በቃ።
እና ሸለብም አላረገሽም? ሸለብም አላረገሽም ቆመሽ?
ኧረ የለም፣ ግን በቃ ቁሜ እያሰብኩ ነበር መሰል እዛ ግድግዳ ላይ ተደግፌ ሶስተኛ ደርሼ ከዛ ቀብጥ ሳረገ።
አይኑን ገልጦ ያለመ አድማጭ የመጀመሪያው።
የመጀመሪያው ላፍቶ ላይ
ተቋረጠ።
ተቋረጠ። መሰረት ከላፍቶ እንግዲህ በቁሞ ያለመች የመጀመሪያው አድማጭ።
በጣም ዛሬ ለየት ባለ ህልም ጀምረናል።
አዎ፣
ህልም ይባላል።
እንግዲህ ባለሙያ ስንጋብዝ እንጠይቃለን።
እሺ። ባለፈው አንድ አድማጭ ሶስት አይነት ህልም አለ ብሎ ነበረ።
እሺ።
አሁን እንግዲህ አራተኛ ያገኘን ማለት ነው።
አሀ፣ የቁም ህልም ሶስቱን ታስታውሳለህ?
ራእይ፣ ቅዠት እና ሶስተኛው ምን ነበረች?
እሺ፣ ሁለት
ሶስተኛው ምን ነበረች? አስታውሰኝ እስኪ።
እንግዲህ አድማጫችን ኖቱን
አይ፣ ኖቴ ላይ አለች።
አይ ጥሩ ነው። ለስሙ note ትይዛለህ ሁልጊዜ። ለማንኛውም
በአእምሮ ያዘው እንጂ ልትል ነው።
አዎ፣ እንደዛ ነው። ሁለቱን ከያዝክ ያው በአንድ ሳምንት ሁለቱን ከረሳ። ለማንኛውም አድማጮች ደውሉ 011 554 33 16 እና 011 554 33 19 ደግሞ የህልም መስመሮቻችን ናቸው።
በህልም መስመሮቻችን እየገባችሁ
አንድ አድማጭ ካቃቂ ባወጣው ስም መሰረት ማለት ነው።
የህልም መስመር ብለናል።
አዎ፣ የህልም መስመራችን ላይ አድማጭ አለ። ሄሎ።
ሄሎ።
እንዴት አመሸህ?
ደህና ደህና። እንዴት ነው?
አለን አለን። ማን ልበል ከየት ነው?
ሰለሞን ከካራ ቆሬ።
ሰለሞን ከካራ ቆሬ።
ህልምህን ልታጋራ ነው ሰለሞን?
አዎ።
እስቲ ንገረን።
የኔ ህልም ደግሞ በቃ መንገድ ሮጣለሁ ሮጣለሁ ግን አልደርስም።
አሀ፣ ምን ላይ ነው የምትሮጠው? ሳር ላይ ነው? ኮረኮንች ላይ ነው?
አረ ሰዎች እንደውም ያባርሩኛል።
እሺ።
ግን በቃ አይዙኝም፣ እኔም ይሮጣሉ።
ሳይዙ ትነቃለህ?
አይ የሆነ ቦታ ልክ ስወድቅ ደንግጬ እነሳለሁ።
አሀ፣ እንጂ የሚይዝህም ነገር የለም። ሁልጊዜ ትሮጣለህ፣ የሚደርስብህም ነገር የለም።
አዎ።
በተደጋጋሚ እሱን ብቻ ነው የምታየው?
አይ አልፎ አልፎ።
እና አላስፈታህም? የጠየቀው ሰው የለም?
አይ የለም። አሁን አጋጣሚ እኮ ሬዲዮ ስሰማ ነው።
እንግዲህ እኛም ህልም አንፈታም፣ ያው የሰዎችን ህልም ለመስማት ያህል ነው። ግን ደግሞ ህልሜን ፍቱልኝ ላይ እንጥድልሃለን። አድማጮች ይፈቱልሃል። ስለ ደወልክ እናመሰግናለን።
እሺ።
ይሄ ሮጣለሁ ሮጣለሁ አልደርስም። ከዚህ በፊት ሌላም አድማጭ
ብዙ ሰው እንደዛ አይነት ህልም ያያል።
አዎ።
ዝም በላይ መድረሻ የሌለው ሩጫ።
አዎ፣ የሆነ ሰዓት ላይ ምን ሆነ መሰለህ፣ እኔ እንደዚሁ ሮጥ ነበርና አዎ፣ ያባሩኝ ነበር።
በህልም? እነማን?
ቀልዴን አይደለም እኮ።
እሺ።
ከዛ በኋላ በቃ የሆነ ነገር ልታገኝ ነው
እንደዛ ተብሎ ተፈታ
ተብሎ ነገሩኝና የአጋጣሚ ሆኖ ግራጅ ልመረቅ አካባቢ ነበረ። ያው ተመረኩኝ፣ ያገኘሁት ነገር የለም፣ ዲግሪ ነው።
እና ታዲያ እሱንስ ማን አየው?
እሺ።
በትክክል ተፈቷል ማለት ነው። አግኝተሃል።
አዎ፣ ሰለሞን ከካራ ቆሬ ምናልባት እንደዛ ሊሆን ይችላል። ለማንኛውም
አቀራርበን እንደውም ፈታህለት ማለት እኮ።
አይ አየር ላይ አንፈታም ብለናል።
ፈታ ከዚህ በላይ
ህልሜን ነው ያጋራሁት። ለማንኛውም አድማጭ አለ መስመር ላይ። ሄሎ።
ሄሎ።
እንዴት አመሸሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። ማን ልበል ከየት ነው?
ብርቱካን እባላለሁ ከአያት።
ብርቱካን ከአያት።
አዎ።
ህልምሽን ልታጋሪ ነው?
እንደዛ ነገር ነው።
እሺ፣ ጮክ በይና ትንሽ ታፍኗል ድምጽሽ።
አዎ፣ እሺ፣ በህልሜ ማለት ነው።
እሺ።
ከጓደኛዬ ጋር ሙዝ ሲበላ ነው ወደድኩ፣ ግን አላስፈታሁም።
አላስፈታሽም?
እንግዲህ እኛም ህልም አንፈታም። ህልምሽን ስላጋራሽን ግን ከልብ እናመሰግናለን።
ያው ሲሳይ ነው ብለን።
ሲሳይ ነው። እሺ፣ እናመሰግናለን ብርቱካን። የብርቱካን ከአያት ህልሟን ስላጋራችን እናመሰግናለን። አሁንም ደውሉ 011 554 33 16፣ 011 554 33 19 ደግሞ
የህልም መስመራችን ነው።
ህልም መስመሮቻችን ናቸው። ደውሉ፣ ህልማችሁን አጋሩን። ለመሸጋገሪያ ያህል ሙዚቃ እናድምጥና ከዛ እንመልሳለን። አዋሽ 90.7 ኤፍኤም ላይ ነው ያለነው። የህልም ዓለም እንግዲህ አድማጮች እየደወሉ የተለያዩ አስፈሪ፣ አስገራሚ፣ አስደንጋጭ፣ አስደሳች ህልሞችን የሚያወሩበት ነው። አድማጭ አለ መስመር ላይ። ሄሎ።
አቤት፣ ጤና ይስጥልን።
ጤና ይስጥልን። እንዴት አመሹ?
ሰላም፣ እግዚአብሔር ይመስገን። ደህና ናችሁ?
አለን አለን። ማን ልበል ከየት ነው?
ወጣት ነኝ ግን አንቱ ባትሉ ደስ ይለኛል። ቻሌ አበራ ነኝ ከጀሞ ባለፈው የደወልኩላችሁ።
ቻሌ አበራ ከጀሞ ህልምህን ልታጋራን ነው።
አዎ፣ በሶስት አይነት የነገርኳችሁ ነው ነበር። አሁን እየሰማኋችሁ ደስ
አዎ፣ ያው እንግዲህ የዝንጉ ልጅ አንዱን ረስቶታል።
አዎ፣ እና እንትን ነው ይሄ ገሃድ ነው። አንደኛው ገሃድ ይባላል።
ገሃድ።
ገሃድ። እናመሰግናለን።
ገሃድ ማለት ልክ ልጅቷ የነገረቻችሁ አይነት እንዲሁ በግልጽ ያለ አይደለ?
ቆሞም ጋደም ብሎም የተወሰነ ይሄ በግልጽ የሚነግረው እሱ ነው ገሃድ ማለት።
በጣም እናመሰግናለን።
ስለዚህ ያየችው ህልም ነው ማለት ነው ልጅቷ።
አዎ ይሄ ገሃድ ማለት እኮ ያው ግልጽ ማለት ነው። ያው መጽሐፍ ቅዱስ ላይም አለ፣ ራእይ አለ፣ ገሃድ የሚባልም አለ። ገሃድ ማለት እንደወረደ ዝም ብሎ ህልምም ልንለው አንችልም እኮ ይሄ ግልጽ ነው።
አዎ በቃ እንዳለ እንዳለ ማየት ማለት ነው።
እንደ መንፈስ ነገር የሚያናግርህ ነገር አለ አንዳንዴ ባለበት።
ስለዚህ እርሶ አንተ አሁን አንድ ህልም እዚህ ላይ ጣል ልታደርግልን ነው?
አዎ
እሺ።
የሆነ ጊዜ ነበረ ከአያቴ ጋር ነበረ መኖረው
እሺ።
እና አያቴ ሊሞት አካባቢ የሆነ ከሰፈራችን ትልቅ ሜዳ ነገር አለ እና እዛ ሜዳ ላይ ትልቅ የአውሮፕላን መጥቶ ያርፋል።
እሺ።
ይሄ አውሮፕላን ሲያርፍ እዛ ላይ የሆነ ምግብ ይዤ ለማደል ለህዝቡ ለተሳፈረው ህዝብ ለማደል እንጀራ ይዤ እዛ አውሮፕላን ላይ አርፋል እገባለሁኝ እና ለህዝቡ በሙሉ እንጀራ በዋዜ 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 እያደረኩ እሰጣቸዋለሁ። ከዛ የሆነ ቤተክርስቲያን አጠገብ ነው እና ያ ሜዳ ያለው ከቤተክርስቲያኑ አያቴ ይወጣና ናና ናና ልጄ ናና ይለኛል። እሄዳለሁ። አውሮፕላኑ መጣ መጣ። ከዛ ና እስኪ እንሂድ እንየው ይለኛል።
እሺ።
ሄድንና በቃ እንሂዳ ተሳፍረን እንሂዳ ምናምን እለዋለሁ።
እሺ።
ከዛ አይ ልጄ አንተ ቆይ፣ አንተ እዚህ ቆይና እዚህ መጠበቅ አለብህ፣ እኔ ግን መሄድ አለብኝ። መሄድ ያለብኝ እኔ ነኝ፣ አንተ ግን እዚህ ቆይና ለእናትህ ይሄንን መልእክት ንገራት ብሎ የሆነ መልእክት ይነግረኛል። አላስታውሰውም፣ ዛሬ ረዘም ያለ ጊዜ ነው፣ ወደ 2002 ነውና።
እሺ።
ከዛ እሱ ይሄዳል ተሳፍሮ፣ እኔ እቀራለሁ። እንግዲህ በጣም የሚገርማችሁ ነገር ይህንን ህልም ባየው በ2 ሳምንቱ አያቴ ሞተ። በጣም የሚገርመው ማለት ነው።
ይገርማል በጣም።
እኔ ደግሞ የተረፍኩበትን ልንገራችሁ። ተሳፍሬ ነበረና ውረድ ብሎ ያስወረደኝ የሆነ ጊዜ ወደ ላሊበላ ምናምን መንገድ እየሄድን በጨለማ ስሄድ ብቻዬን የሆነ ቦታ ላይ
እሺ።
አጋጣሚ መንገድ መስሎኝ ድብን ያለ ገደል ነው። በጣም ትልቅ ገደል ነው። ከምሽቱ 4 ሰዓት ምናምን ይሆናል። ምንም አይታይም። ጨለማ ነው። በቃ ጫካ ላይ ነው። እዛ ገደል ላይ ሄድኩ ስል ድንጋይ ላይ አርፌያለሁ ለካም እግሬ። ከዛ ያ ድንጋይ ይንከባለልና እኔ እስከ ተወሰነ መንገድ ሄጄ እግዚአብሔር ሲያተርፈኝ እንግዲህ የህልሙ ገሃድ ነው ወይም ግልጽነት ነው የምነግራቸው። የሆነ ዛፍ አገኘውና እሱን ዛፍ ዝም ብሎ እንግዲህ ፈጣሪ ነው ያስያዘኝ እንጂ አይቼው ምናምን አይደለም።
እሺ።
ያንን ዛፍ ይዤ ቀረሁ። ድንጋዩ የረገጥኩት ድንጋይ ከስንት ደቂቃ በኋላ መሰላችሁ? ቢያንስ ከ15 ደቂቃ በኋላ ይሆናል ያን ገደል የተጓዘ። ያንን ሄጄ ቢሆን እኔም ያው የሞቱ ተሳታፊ ሆን ነበረና ይሄን በግልጽ ያየሁት ህልም ነው።
እንኳንም ተረፍክ አቶ ቻሌ፣ ስለ ደወልክልን በጣም እናመሰግናለን። መልካም ምሽት።
እሺ አባቴ፣ እኔም አመሰግናችኋለሁ። ፕሮግራማችሁ ደስ ይላል፣ ቀጥሉበት።
እሺ፣
እናመሰግናለን።
እሺ።
እንግዲህ አንተ ትረሳለህ፣ ቻሌ ይደውላል። አንተ
እኔን ለማስታወስ
አንተ ትረሳለህ፣ እሱ ይደውላል።
እንግዲህ የሚገርም ህልምም ነገረን በዛው።
አዎ እንግዲህ
እንደዚህ በዚህ ደረጃ በግልጽ ይታያል ህልም።
አዎ እንግዲህ
አሁንም
የቅድሟንም አድማጭ እንግዲህ እሱ መልስ ሰጥቶልናል።
መልስ ሰጥቶልናል። ህልም ነበር ያየሽው።
አዎ እናመሰግናለን። እንግዲህ ወደፊትም ደግሞ ባለሙያ እንጋብዛለን ያልነው ምክንያቱም እስካሁን እኛም እየተከራከርንባቸው ያሉ ጉዳዮች አሉ። ህልም ቀለም አለው፣ color አለው፣ የለውም? አልፎ አልፎ አድማጮቻችንን እንጠይቃለን። እንግዲህ እየደወሉ ነው። 011 554 33 16፣ 011 554 33 19 ደግሞ
የህልም መስመሮቻችን ናቸው።
የህልም መስመሮቻችን ናቸው። ሄሎ፣
አቤት፣
እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
አለን አለን።
ማን እንበል፣ ከየት ነው?
አለን። ላቀው ነኝ ከደብረ ዘይት።
ላቀው ከደብረ ዘይት። እሺ
ላቀው ህልምን ልታጋራን ነው?
አዎ።
እስቲ ንገረን።
እኔ የቀድሞ ጓደኛዬ ነበረችኝ።
እሺ
ከእሷ ጋር ድጋሚ የጋብቻ ስነ ስርዓት ፈጸምኩኝ።
እሺ።
እሺ።
ህልም እና እሱን አየሁኝ።
በህልም?
በህልምህ?
አዎ በህልሜ።
እሺ
እና ደስ ብሎኝ ነበረ።
እሺ
ከእሷ ጋርም ደግሞ ለመገናኘት በአካል እንደዚሁ አሁን
እሺ
ለመገናኘት ፈጠርኩኝ።
እሺ።
እሺ።
ለእርቁ እንግዲህ ሽማግሌ ልኬያለሁ ለመታረቅ ማለት ነው።
አይ እንግዲህ እንዲሳካልህ እንመኛለን።
ምኞቴም ይሄ ነበር።
ይሳካል፣ አይዞ።
አሜን አሜን አሜን።
መልካም ምሽት ላቀው ከደብረ ዘይት።
እሺ፣ በጣም አመሰግናለሁ። ፕሮግራማችሁ በጣም ተመችቶኛል። በዚሁ ቀጥሉበት።
እናመሰግናለን።
እናመሰግናለን በጣም።
እሺ እሺ፣ ደህና ነው።
እንግዲህ እንደዚህ
ያርግለት።
ያርግለት እንግዲህ ምን ይባላል። አሁንም እያደመጣችሁ የምትገኙት ምርጥ ምርጥ ኢትዮጵያን የህልም ዓለም ነው። 011 554 33 16 እና 011 554 33 19 ደግሞ የህልም መስመሮቻችን ናቸው። እንግዲህ ይደውሉ አድማጮች፣ እስከ እኩለ ሌሊት 6 ሰዓት ድረስ እንቆያለን። የህልሞችን የተለያዩ ህልሞችን እያስተናገድን ምርጥ ምርጥ ኢትዮጵያ አሁንም ይቀጥላል።
አዎ አንድ አድማጭ አለ መስመር ላይ።
መስመር ላይ አድማጭ አለ። ሄሎ፣
ሰላም።
እንዴት አመሹ?
የዓለም ወርቅ ከወንጌት
የዓለም ወርቅ
አካባቢ።
ድምጾ ትንሽ ርቋል።
ከወንጌት አካባቢ ነው የምደውለው።
አዎ እንደዚህ ህልሞን ሊያጋሩን ነው።
አዎ በሚገባ።
እሺ አጋሩን።
ህልም እኔ በትክክል እንደሚደርስልኝ እገነዘባለሁ። ግን
እሺ
ኮሮና እንደገባ አካባቢ
እሺ
እንትን አውሮፕላን ምናምን ነገር እየተንሳፈፈ ቤተሰቤ ቤት ላይ ሊወድቅ ነው ምናምን ብዬ ባጭሩ ነው የምነግርህ።
እሺ
ከዛ ወደቀ ማለት ነው። ሲወድቅ የሞተሩ ክፍል እዚህ አይደለም የወደቀው፣ የወደቀው መሀል መርካቶ ነው ምናምን ነገር አሉኝ ማለት ነው።
እሺ
ከዛ ለሚያውቅ ሰው ሳስረዳ ኮሮና በዛ ሰዓት 13 ሰው ምናምን ነበር ገና።
እሺ
አይ በሽታው እየተባባሰ ነው፣ መሀል ከተማ ሞተሩ መፈንዳቱ በቃ በሽታው ሊባባስ ነው፣ ይሄን ይመስላል ብለው የሆኑ አንድ እናት ነገሩኝ ማለት ነው። እንደተባለው በቃ እዚህ ደረጃ ላይ ደረሰ።
ይገርማል። በጣም እናመሰግናለን። በጣም ያለም ወርቅ
እሺ ጥሩ ነው። ደህና ደሩ።
እሺ እናመሰግናለን።
እናመሰግናለን። እኛም
አንዳንድ
አድማጮች እንግዲህ
ፍቺዎችም አንዳንድ ህልሞችም አስገራሚ ናቸው።
አዎ እንግዲህ እዛው ያዩትን እዛው እኛም ህልም አልባው ሙሉጌታ ዘለቀና ባለ ብዙ ህልሙ
አብይ ተፋጠናል።
አብይ ኃይሉ አድማጮቻችንን እያስተናገድን ነው። ህልመኛ ደውሏል። ሄሎ፣
Hello፣
እንዴት አመሸ?
እግዚአብሔር ይመስገን።
ማን እንበል፣ ከየት ነው?
ሳር ቤት ካሳሁን ነበር።
ሳር ቤት ካሳሁን። እሺ ህልምህን ልታጋራን ነው ካሳሁን።
ምንድን ነው መሰለህ፣ አንዳንድ ከጤና ጋር ይያያዛል ይመስለኛል።
እሺ ህልም
ምክንያቱም ህልም ከጤና ጋርም እየተያያዘ ይመስለኛል።
እስቲ ማብራሪያውን ተወውና ህልምህን ልታጋራን ነው አይደል?
አዎ፣ አይ ከዚህ ጋር የተያያዘ ነገር ስላጋጠመኝ
እሺ እንደሱ ትችላለህ።
በተደጋጋሚ የሞቱ ዘመዶቼን አያለሁ።
እሺ
እና አንድ ጊዜ እንዲያውም ቤተክርስቲያን ውስጥ ቁጭ ብዬ አንድ ያልሞተ ዘመዴና አንድ የሞተ ዘመዴ ወደ ውስጥ በፍጥነት ሲገባ አንድ መነኩሴ ቆብ ይሰጡኛል። ያንን ቆብ ለዚህኛው ልሰጠው አልኩና ያ ሲሄድ ሲያየው የሞተው ዘመዴ ነው።
እሺ።
እጠራዋለሁ፣ እሱ ግን አይሰማኝም። እጠራዋለሁ፣ መጨረሻ ዞር ብሎ ያንን ቆብ ሰጠው። በተደጋጋሚ አሁን እንደዚህ ሳይ ምንድነው እኔ ተኝቼ ሲጋራ አጨሳለሁ። ከፍተኛ የልብ ድካም ይሰማኛል እና ይሄ እንደ ማስጠንቀቂያ ይሆናል ምናምን ብሎ አንድ ህልም ፈቺ እና ተው ምናምን አለኝ።
እሺ።
ከዛ ከጤናም ጋር የተያዘ የሞተ ሰው ስታይ ወደዛው እንዳትሄድ ይህን ሲጋራ አንተው ምናምን።
ከዛ በኋላ ተውክ።
በጣም የሚገርምህ አዎ፣ በጣም ፈርቼ ነው ያቆምኩት። በጣም የሚገርምህ ከዛ በኋላ አላየሁም ማለት ትችላለህ።
በጣም ጥሩ። አንተም ጤነኛ መሆንህ ደስ ብሎናል። ህልምህንም ስላጋራህን ከልብ እናመሰግናለን።
አመሰግናለሁ። አሾች
መልካም ምሽት።
አሜን።
ካሳሁን፣ እንግዲህ ብዙ ጊዜ የምንፈራው ነገር በህልማችን እናያለን። አንተ ስትፈራ ማታይም?
ቀን ስናስበው የዋልነውን እናያለን።
እንዲህ ብለህ እኮ ለማውራት አሁን አንተ ብቁ አይደለህ።
በጣም ብቁ ነኝ። በጣም ብዙ የህልም ታሪኮችን የሰማው ሰው ነኝ።
እሺ፣ አድማጭ አለ መስመር ላይ። Hello።
Hello፣
እንዴት አመሸሽ?
እንደምን አመሻችሁ?
አለን አለን። ማንም በልኬት ነው?
እኔ አይንዬ ነኝ ከአዲስ አበባ ከኢትዮጵያ። እዛ በሉ ተብሏል።
አይ በጣም አሪፍ። አይንዬ ህልምሽን ልታጋሪን ነው?
አዎ ህልም ላጋራችሁ ነው። ህልም ትልቅ እግዚአብሔር የሚናገርበት መሳሪያ ነው።
እሺ።
እና direct ነው እኔ የምሰማው።
እሺ።
የምሰማው ነው
ማለት በህልም ያየሁትን በእውኔ አየዋለሁ።
እሺ።
ቀድሞ መልእክት መናገሬ ነው።
እሺ።
እሺ።
እና አንዳንድ ጊዜ ለራሴ ደነግጣለሁ።
ምን ገጠመሽ እስቲ መጨረሻ ላይ በህልምሽ አይተሽ የደነገጥሽበት የገጠመሽ?
የተነገረኝን ፊት ለፊት አይቼው
እኮ በህልምሽ አይተሽ በእውንሽ የገጠመሽ የመጨረሻው ህልም ምንድን ነው?
የመጨረሻ?
አዎ። ትላንት ምሽት አይተሽ ዛሬ ገጥሞሻል?
አዎ።
እሺ፣ የትላንትን እሺ፣ የትላንትናውን ህልም ንገሪኝ።
በጣም የሚደንቅ ነው። ህልሙን ልናገረው ማለት አንተ እንደው የመጨረሻው ስላልከኝ ነው።
አይ ችግር የለም። አንዱ
መናገር የፈለግሽውን ተናገሪ።
ማለት በቃ ፍቺውን እንደዚህ ሊፈታ ነው ብዬ ለሰው አልነግረውም።
እሺ።
የተነገረኝን በእውኔ አየዋለሁ። ከዛ አሀ ያልከኝ ይሄ ነበር እንዴ እላለሁ። ማለት ሁኔታዎች ውስጥ ገብቼ ነው ማየው። እንትኑ መልእክቱ ከተነገረኝ በኋላ ነገሮቹ ሲሆኑ ነው ማየው እዛው።
በቃ እሺ፣ ህልምሽን ልትነግሪን ካልፈቀድሽ እንደው አንድ ጥያቄን ጠይቀሽና እንለያይ።
እሺ። ህልሜ ሰው ወደ እኔ ሲመጣ ነው ማየው።
እሺ።
ትክክለኛ አስፋልት ነው።
እሺ።
እኔ ቆሜያለሁ። ሰው ወደ እኔ ሲመጣ አየሁ።
እሺ።
ያንን ህልም ጠዋት ነቅቼ እያሰላሰልኩት ስልክ ተደወለ። ስልኩን ሳነሳ ወደ እኔ የሚመጣ ሰው ስልክ ነው። እና እንትኑ ሂደቱ መጥፎ አልነበረም።
እሺ።
ግን እኔ አንድ ነገር ወስኜ ነበር እንዲህ አደርጋለሁ ብዬ ማለት ነው።
እሺ።
ከዛ ከማድረጌ ታቀፍኩ።
Okay።
አይ በጣም ጥሩ።
ማለት direct ነው።
የምታያቸው ህልሞች ቀለም አላ color አላቸው የላቸውም?
ማለት
ህልምሽ color አለው ወይስ የለውም? ሰዎች ምናምን የምታያቸው color አላቸው ህልምሽ ላይ?
አዎ direct ነው እኮ አልኩ።
በጣም ጥሩ።
ቀለም አለው ስትለኝ ሀሳብህን ግለጽልኝ።
Color አለው ወይ?
አንዳንድ ሰዎች ህልም ቀለም የለውም
ህልም ቀለም የለውም የሚሉ ሰዎች አሉ።
እንዴ አለው።
እሺ፣ እናመሰግናለን።
መናገሪያ እኮ ነው ማለት ሊሆን ያለውን ነገር አሁን ነገ ሊሆን ነው አይደል? አሁን ለምሳሌ አንድ ነገር ልናገር፣ ለአብርሃም ለወዳጄ ሳልነግረው አንዳች ነገር በምድር ላይ አላደርግም ብሏል እግዚአብሔር።
እሺ፣
ሳይነግረው ምንም አይሆንም ማለት ነው። ያማክረዋል።
እሺ፣ ለማንኛውም አይንዬ እናመሰግናለን ያንቺንም ሀሳብ ስለነገርሽን። ያው ብዙ ሰዎችም በህልም ዙሪያ የተለያየ ሀሳብ አላቸው። ስለደወልሽልንም
ግን እንደ ቀላል እንዳያዩት ፈልጌ ነው።
እሺ፣
ተራ ነገር አይደለም።
እሺ፣
ብዙ ሁሉም አድማጮቻችን ተራ ነገር አድርገውት አይደለም የሚነግሩን።
ገብቶኛል። አይ አሁን አንድ አድማጫችን ከፊታችን ገብቶ ነበርና ከህመም አንጻር ምናምን አለ። ሁለት አይነት ህልሞች አሉ። ከስራ ብዛት የሚታይ ህልም አለ። ቀን ስትሰራ የነበርከውን ማታ የምታየው ማለት ነው።
ህልም እንደ ተመልካቹ እንደ ፈቺው ነው ይባላል።
እኛም አሁን እንደገጠሙን በጣም የተለያዩ አይነት ሰዎች ገጥመውናል። ህልም ላይም ባለሙያ አማክረን፣ የሳይኮሎጂ ባለሙያ አማክረን እኛም ይዘን እንመጣለን። ስለደወልሽልን፣ አየር ላይ ስለተገኘሽ ግን ከልብ እናመሰግናለን።
እኔም አመሰግናለሁ።
ምርጥ ምርጥ ኢትዮጵያ የህልም ዓለም ላይ ነው የምንገኘው።
አድማጮቻችን 0115543316 0115543319 ላይ ይደውሉልን። የህልም መስመሮቻችን ናቸው።
አዎ፣ እየደወሉ እያጋሩን ነው። በግድ ልታሳምነን ነበረ፣ እኔ አመለጥናት።
ምንድን ነው እንዴ?
Direct ነው ብላ ህልም እንደፈችው ነው ሳይንስ
ሳትነግረን ወጣች በግልጽ።
አዎ፣ ያው አምልጠናል ብላ ደግሞ መልሳ ሳትደውል ሌላ አድማጭ አለ። Hello፣ እንዴት አመሸህ?
አቤት፣ ሄሎ
ሄሎ
ሄሎ፣
ይሰማናል። እንዴት አመሸህ? ማን ልበል? ከየት ነው?
እግዚአብሔር ይመስገን። ደበሊ ነጋ ይባላለሁ ከገላን ኦሮሚያ።
እሺ
እሺ፣ ደበሌ ህልምህን ልታጋራን ነው?
አዎ።
እሺ፣ አጋራን።
እኔ ብዙ ጊዜ ምን መሰለህ ታጋይ ነበርኩት ወይም ወታደር።
እሺ።
እና ከዛ ደግሞ ያው በተለያየ ምክንያት ተሰናብቼ ሲቪል ነኝ ታውቀዋለህ። እና
እሺ፣
የሆነ ብዙ ጊዜ ህልም የሚያይ በቃ እንደዚህ የሆነ ችግር እንደሚፈጠርና እንደሚመለስ ወደዛ ተመልሼ ለሀገሬ እንዲያገለግል ህልም ይታየኛል ሁሌ ማለት ነው።
እሺ።
እና ይሄ ህልም ደግሞ በቃ ሁሌ እኔ አሁን ሰው ብዙ ጊዜ ሳይኮሎጂ ተማሪዎች ወይም አስተማሪዎች እንደሚሉት ሰው ከሚያስብ አንጻር ነው የማለት እንትን ነገር ይታያል።
እሺ።
እኔ ግን ከዛ ቤት ወይም ከመከላከያ ሰራዊት ከተሰናበትኩት በኋላ ብዙ ሰዎች ይደውሉልኛል፣ እንደዋወላለን። ለምን እኔ በዲሲፕሊን በምናምን አይደለም፣ በሰላማዊ መልክ ነው ተሰናበትኩት።
እሺ።
እና ይሄ ነገር ደግሞ አላስብም፣ በህልሜ ደግሞ ይመጣልኛል። ለምን እንደሆነ አላወቅኩም እኔ ራሴ።
እንግዲህ ህልምን ስላጋራን ከልብ እናመሰግናለን ደበሌ።
አዎ፣
የሚሆነውን ደግሞ ወደፊት እንደምታጋራን ተስፋ እናደርጋለን። መልካም ምሽት።
እኔ አንድ ነገር የምጨምራለኝና ቅድም ሙዚቃ ግብዣ ላይ ልገባ ሞክሬ ነበርኩት፣ አልተሳካልኝ።
ሙዚቃ ግብዣ የለም እኮ፣ ያው ብሩህ አእምሮ ላላቸው ነው እኛ ጋር። እሱ ደግሞ
አዎ፣ እሱ ላይ ሊገባ ነበርና እምቢ አለኝ። ጊዜ ካላችሁ መጨረሻ ላይ ልትወጡ ስትሉ እንኳን የጌትሽ ማሞ ሙዚቃ እንድጋብዙ።
እሺ፣
እሺ፣ ሰዓት ካለን
ሳቢው ወረ ሳቢው የሚሉ ሙዚቃ።
እሺ፣ ሰዓት ካለና እንጋብዛለን። እናመሰግናለን። መልካም ምሽት።
በጣም አመሰግናለሁ። ሁሌ እከታተላችኋለሁ። ደህና።
እናመሰግናለን።
እናመሰግናለን። የህልም ዓለም ምርጥ ምርጥ ኢትዮጵያ በአዋሽ 90.7 ኤፍኤም እየተደመጥን ነው። አድማጮች እየደወሉ ህልሞቻቸውን እያጋሩን ነው። 011 554 33 16፣ 011 554 33 19 ደግሞ የስልክ መስመሮቻችን ናቸው። ፕሮግራማችን አሁንም እየተደመጠ ህልመኞችን
እያስተናገድን
እያስተናገድን እንቀጥላለን። አሁንም እየደወሉ ነው አድማጮች።
አዎ ይደውሉልን። ዛሬ ከሁሉም አይነት ሰብሰብ ያለ ህልም እየሰማን።
አዎ፣ የእናንተ መፈክር ዛሬ አልሰራም። ሄሎ
Hello hello፣ አድማጫችሁ ነኝ። ስለ ህልም ብላችሁኝ ላጋራችሁ ነበር።
እሺ፣ ህልም ልታጋራን ነው?
አዎ፣ እኔ እንዲያውም ጠጣር የሆኑ ሁለት ህልሞች አሉኝ።
እሺ።
አንደኛውና ትክክለኛው ህልም በህይወቴ የግቢያችን የመኖሪያ ግቢያችን በር አንዱ ንፋስ ሲገነጥለው ሲጥለው ኃይለኛ ነፋስ አየሁ።
እሺ።
ምንድን ነው ብዬ እኔ በቃ almost 2 ቀን 3 ቀን difference ነበረው።
እሺ።
ከዛ በቃ ዝም ብዬ ሄድኩ። Immediately በሁለት ነው በሶስተኛው ቀን ከጎን ፎቅ ይሰራ ነበር። የእናቴን አይን በፈረሰው በኩል ማለት ነው እና መታት አይኗን።
ውይ።
እና ያው ትንሽ ጉዳት አመጣ እና ህልም መገለጫ ነው አሉ በህይወቴ የሆነ አንዳንዴ future የሚመጣብንን ነገር የምናየው ነገር በህይወት ማለት ነው። ይሄ ብዙ ሰዎች ማወቅ ያለባቸው። ሁለተኛ እኔ እጮኛ ነበረችኝ፣ ጓደኛ ነበረችኝ እና የሆነ ሆስፒታል ይመስለኛል ህልም ሲታይ ሆስፒታል ነው። ልክ እንደ normal እንደ ሰው እንትን surgery እንደሚሄድ አንበሳ ሲሄድ አየሁ። ይሄ አልኩኝ ምንድን ነው ይሄ ምናምን ብዬ ያ ተነስቶ ማለት ነው ተነስቶ እንትን ሲል attack ሲያደርገን አይቼ እነሱ እንዳይጎዳቸው ስከላከላቸው ማለት ነው እየተከላከልኳቸው አየሁ።
እሺ።
ያም ምን ሆነ በህይወቴ ላይ የሆነ ሰው ኃይለኛ fight በቃ እስከ መጨረሻ ከነሱ ጋር በጠብ ሁሉ በቃ በጠብ እስከ ጠብ ድረስ ደረስን እና ይሄን በ3 ቀን difference ነው ያየሁት። እና ዞሬ ነው ልክ action ኑ ከመጣ ካለፈ በኋላ ሳስበው ለካ ይሄ ነገር መገለጫ ነው፣ የሆነ ነገር ሰው ላይ እንደሚመጣ fact ማሳያ ነው። ግን አንተረጉመውም ብዙ ጊዜ ያ ነው ችግራችን። ወይም የሚተረጉም ሰው ካላገኘን ይመጣል። አጋጣሚ የሚመጣብን ነገሮች ይታዩናል በህይወታችን፣ ግን ችላ እንላቸዋለን። ችላ ስናቸው ያ ነገር attack ሆኖ fight ፈጥረን ከዛም በኋላ ስንቆም okay ነገር የነካ አይቼው ነበር እንላለን። በእኔ ህይወት ያየሁትን ማለት ነው።
በጣም ጥሩ። በአንተ ህይወት ያየውን ስላካፈልከን እናመሰግናለን።
እኔም አመሰግናለሁ። ደስ ይለኛል። ፕሮግራማችሁ ተከታታይ ነኝ።
በጣም አሪፍ፣ እናመሰግናለን። መልካም ምሽት።
እሺ እሺ።
ዛሬ ህልም ቀጥታ ነው
የምናየውና ከነ ማብራሪያው ነው።
ከነ ማብራሪያው የሚያብራሩ አድማጮች በዝተዋል። እንግዲህ አሁንም ይደውሉ 0115543316 5543319 ደግሞ የስልክ መስመሮቻችን ናቸው። አድማጮች እየገቡ ህልሞቻቸውን እያጋሩ ነው። እንግዲህ አሁንም ባሉን ደቂቃዎች ህልሞችን እየሰማን እንቆያለን። ሄሎ ሄሎ፣ ጤና ይስጥልን። እንዴት አመሸ?
ሄሎ፣
አድማጫችን ወጥቷል። ለእረፍት ያህል አብርሽ አንድ ሙዚቃ ያስደምጠንና
አድማጭ አለ መሰለኝ።
አድማጭ አለ መስመር ላይ።
አብርሽ ሊያስገባ ሽር ጉድ እያለ ነው።
እንግዲህ የገባውን አድማጭ ተቀብለን ከዛ በኋላ እረፍት ወስደን እንመለሳለን። ሄሎ
ሄሎ፣
እንዴት አመሸ?
ሰላም ነው?
አለን አለን። ማንም በል ከየት ነው?
አቶ ዳንኤል እባላለሁ።
ማን አልከን? ማን አልከን?
ዳንኤል ካለም ገና።
ዳንኤል ካለም ገና። ህልምን ልታጋራ ነው ዳንኤል?
አዎ።
እስቲ ንገረን።
ህልሜ ድንገት የተለየኋትን ልጅ በአጋጣሚ
በህልም ነው?
ኧረ በህልሜ ነው። በአይኔማ አላየኋትም።
እሺ።
እና እንዲህ አይነት ነገር ሲያጋጥመኝ ደግሞ ወዲያው በትንሽ ጊዜያት ይታዩኛል። እና አሁን ደግሞ ለጀመርኩት ትዳር እንቅፋት እንዳይሆንብኝ ከእናንተ እርዳታውን ፈልግ።
እኛማ ህልምህን ልንሰማ ነው እዚህ የተቀመጥነው።
ነገ ማየት አይቀርም ብዬ አሁን ደግሞ የጀመርኩት ነገር እንዳይበላሽብኝ ፈራሁ።
እንግዲህ ህልም ካመጣት በግል ህይወትህ እንግዲህ የግል ህይወትህ ነው። ሁልጊዜ ሁላችንም ሰዎች በራሳችን የምንወስነው ውሳኔ አለን አይደለ? ለሁሉ ነገር ለምንወስናቸው ውሳኔዎች ተጠያቂ ራሳችን ነን።
ራሳችን ነን። ግን እስካሁን የጠፋችን ልጅ አሁን ድንገት መምጣት ይህን ትዳር አሁን የጀመርኩትን ነገር አጉል እንዳታደርግ የሚፈራው።
ይሄ እኮ ምንም ምክር አያስፈልገውም። በቃ እንዴ ህልም ነው፣ ህልም ህልም ብለህ
ብትመጣ ምን አደርጋለሁ የሚለው ጭንቀት ነው አሁን አንተን እንቅልፍ የነሳ።
አዎ እሱ ነው። አሁን ምንም ልተኛ አልቻልኩም። አሁን
እንግዲህ እንዴት መሰለ ጉዳዩ፣ ሁልጊዜ የእኛ ሰዎች በህይወታችን የሚገጥሙንን ፈተናዎች manage የምናደርግበት way አለ። የደወልከው ደግሞ የህልም ዓለም ነው። የህልም ዓለም ደግሞ ህልሞቹን ለመስማት ብቻ ነው። ቁጭ ብለህ አስብና ብትመጣ ምን ማድረግ እንዳለብህ በግል ህይወትህ እሱን ወስን። እኛ አንተ ህይወት ውስጥ አንገባም። እናመሰግናለን ግን ስለደወልክልን።
እኔም አመሰግናለሁ።
ጭራሽ የሌላ ጉዳይ እንትን ሊሉን ነው እንዴ? ማናውቀው ውስጥ ሊያስገቡ።
አድማጮቻችን 011554 3316 011554 3319 የህልም መስመሮቻችን ናቸው። አስምርበት።
አድማጭ አለ ህልመኛ። ሄሎ
ሄሎ፣
እንዴት አመሸ?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን። ማንም በል ከየት ነው?
አማን ነኝ ከቃሊቲ። አማን
አማን
ከቃሊቲ።
አሁን ህልም ላጋራ ፈልጌ ነው።
እሺ አጋራ
ንገረን እስቲ።
በባለፈው ሳምንት ነው፣ የዛሬ ሳምንት ነው።
እሺ።
የጎረቤት ልጅ ምናምን አለ ዳቦ ምናምን በህልሜ ስበላ ምናምን እንትን ብዬ ነው።
እሺ።
ከዛ የጎረቤት ልጅ ነው 100,000 ዳቦ ምናምን አምጥቼ ነው ትሸጥ ምናምን ቆይቼ የተረፈኝ ነው ምናምን ከወንድሜ ጋር ቅመሰው ምናምን እያለ በላሁ።
እሺ።
100,000 ነው የበላኸው?
የተረፈው
100,000 የሸጬ 100,000 ዳቦ ምናምን አምጥቼ ግማሹ ሸጫለሁ ያን የቀረ ምናምን እያለ ትንሽ ዳቦ ምናምን ይዞ
50,000 ዳቦ በላ ማለት ነው።
ያው በላሁ።
እሺ እሺ።
ህልሜን እንትን እንድትል ፈልጌ ነበር።
እንድንፈታለህ
እሱም ብቻ ነው በቃ። ከዛ በኋላ ምን ሆነ?
ከዛ በኋላ ነቃሁ እንትን ብዬ
በልተህ ጨርሰህ ነቃ?
አዎ። ከዛ ስመጣ እንትን ብዬ የልጁን ስልክ የለም ነበረ እደውልለታለሁ ምናምን ብዬ ልጁ ጋር ስልኩ ስለሌለ እስካሁን ድረስ አልደወልኩለትም።
በጣም ጥሩ። እኛ እንግዲህ ህልም አንፈታም። ህልምህን ግን የፌስቡክ ገጻችን ላይ እናስቀምጠዋለን። እንግዲህ አድማጮች ይፈቱልሃል።
እሺ፣ አመሰግናለሁ።
እዛ ላይ አንብብ።
እሺ፣
እናመሰግናለን በጣም ስለደወልክልን።
እኔም አመሰግናለሁ። አድማጫችሁ ነኝ።
እናመሰግናለን።
እሺ፣ መልካም።
የ50,000 ዳቦ ህልመኛ በቁጥርም
የዛሬው ደቦ የእውነት በጣም እያይነቱ ነው
ትልቁ ኮታ ይመስለኛል። እኛ ለማንኛውም ህልም አንፈታም። ህልሜን ፍቱልኝ የሚባል ግን ፕሮግራም አለን።
የአድማጮቻችን እንዲፈታላቸው የሚፈልጉትን ፌስቡክ ገጻችን ላይ እናደርጋለን። ፌስቡክ ገጻችን ላይ ደግሞ ሌሎች አድማጮቻችን ይፈቱላችኋል ማለት ነው።
አዎ፣ አድማጭ አለ። ሄሎ፣
ይሰማል።
ጅብ ነው በቃ ጅብ መጡ፣ ግራ ጅብ በቃ እንዲህ።
ሄሎ፣
ቆይ ቆይ፣
ከጅቡ በፊት
ስምህን እንተዋወቃ።
ኑሪ ከአለም ገና።
ኑሪ ከአለም ገና።
እሺ
እሺ። አሁን
ነከሰኝ በቃ ነከሰኝ። እጄን ሲነክሰኝ እኔ ደግሞ በቃ ከኋላውም አሉ ሁለት ጅቦች አሉ፣ ሌላ የሚከተሉ ሶስት ናቸው ጅቦቹ።
እሺ።
ነከስኩት። እኔም አንገቱን አንደኛው የመጀመሪያ ግራ እጄ ነከሰኝ፣ አንገቱን በቃ ስነክሰው ነካኝ። ከዛ ሁለቱ የሉም በቃ ምንም በቃ ከዛ በኋላ በቃ በጣም ምንም አይጨነቅም። ረጅም ጊዜ ነው የማየው ሰው ምናምን ነው የማየው።
እና አስፈታኸው? ይሄንን አስፈታኸው?
ምን ማለት ነው? ኧረ እኔ አላስፈታሁም እንዴ ስራ busy ነኝ። እኔ እሱ እንዳስፈታ ጅብ ሲበላኝ ነክሼዋለሁ አይደል?
እሺ ኑሪ ካለም ገና ከልብ እናመሰግናለን ህልምህን ስላጋራህን። መልካም ምሽት።
እሺ ለሁላችን። እሺ።
እሺ። ኑሪ ከአለም ገና
ጅብ ሲነክሰኝ አይቼ እኔም ነከስኩት።
ያው ይሄ ለየት ያለ ህልም ነው። እውነትም በየአይነቱ ነው ዛሬ።
እንዴ
ለየት ለየት ያሉ
እንዴ በጣም
ህልሞች ገጥሞናል። ለማንኛውም አሁንም አድማጭ አለ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። እንዴት አመሻ?
አለን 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 አለን፣ ህልማችን ላይ ነው ያለነው።
እሺ፣ ህልምህን ልታጋራን ነው?
አዎ፣ የኔ ህልም ደግሞ ይለያል።
እሺ፣ አጋራን። ማንም በል መጀመሪያ። ማንም በል።
ስሜ በየነ እባላለሁ።
ከየት ነው በየነ?
በየነ እባላለሁ ስሜ።
ከየት ነው?
በየነ ከአዲስ አበባ።
እሺ
እሺ፣ ህልምህን አጋራን።
የኔ ህልም ይለያል፣ የእውነት ይለያል። የኔ ህልም ያየሁትኝ ከአሁን ከነበረው የኢትዮጵያን ትግራይ ብጥብጥ ላይ በነበረበት ሰዓት ላይ እና በዚህኛው መንገድ ላይ ያለንበት መንገድ ላይ ሆነን ይሄኛው አሁን ስረዳው ማለት ነው።
ሄሎ፣ ወጣ አድማጫችን።
እሺ።
እሺ።
ዛሬ
በየአይነቱ ነው አድማጭ፣
ብዙ የተለያየ
ብዙ የተለያየ አድማጭ። ለማንኛውም ሰዓታችንም ሄደ። አንድ የመጨረሻ አድማጭ ካለ እናስተናግድና ሙዚቃም አልጋበዝንም ዛሬ። ቅድም
በየነን ያለን።
አዎ፣ እንጋብዝ ስልህ
አድማጭ ገባ፣ መስመር ላይ ነበር። ለዛ ነው የዘለልነው። እስቲ አሁንም
እንግዲህ አንድ አድማጭ ካለ
የመጨረሻውን አድማጭ አብረሽ ያስገባልንና
ከዛ በኋላ የመጨረሻውን ህልም ሰምተን እንሰናባበታለን። ለማንኛውም አድማጮቻችን እያደመጣችሁ የምትገኙት ምርጥ ምርጥ ኢትዮጵያን ነው። ከ2 ሰዓት የጀመረው ፕሮግራማችን የተለያዩ የመዝናኛ ጉዳዮችን ስናነሳ ቆይተን በቴክኖሎጂ ጉዳያችን የ contact ጉዳይ ያነሳን፣ በስልካችንም በላፕቶፓችንም በ desktop ኣችንም የባንክ account በለው ምን በለው ምን በለው ሁሉን ነገር እንዴት እንዴት አድርገን access እንደምናደርግ አወራን። በመዳረሻችን የዶናልድ ትራምፕ
ሚሼል
የኦባማና የባራክ ኦባማን ጉዳይ አነሳን።
የፍቅር ታሪካቸውን የረሳን የተረፈን ነበረ።
አሁንም ብዙ የተረፉን አሉ። ከሁለቱ ብዙ ምን ያነሳን የምናወራቸው አሉ። ከ4 ሰዓት እስከ 5 ሰዓት በነበረን ቆይታ ደግሞ የምንጊዜ ምርጥ ዶናልድ ትራምፕን ከሌላ angle
የአሜሪካውን ፕሬዚዳንት ዶናልድ ትራምፕን ሳይሆን
ነጋዴውን ዶናልድ ትራምፕ አየን። ከዛ በኋላ ደግሞ ከ5 ሰዓት እስከ 6 ሰዓት ባለው ጊዜያችን
በየአይነቱ የሆነ ህልም
ያው የተለያዩ ህልሞችን ስንሰማ ቆይተናል። ብሩህ አእምሮ ላላቸው ዛሬም የባለ 300 ብር ተሸላሚ ከአቃቂ ነበረን። አድማጮቻችንን ስላደመጡን አብረውን ስለቆዩ ሁሉ።